سلفية دعوية على منهاج النبوة تقدم لكم هذه المادة.
وإذ نادى ربك موسى أن ائت القوم الظالمين.
أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفسه. الله سبحانه وتعالى ከተረከልን የታላላቅ መልእክተኞቹ የነቢያቶቹ ገድሎች የዳዕዋ ትግሎች መካከል የሙሳና የወንድማቸው የሃሩን የዳዕዋ ትግል ይገኝበታል። በተለይም ከአመፀኛው ፊርዓውን ጋር የነበራቸው ከባድ የሆነ ትግል ለብዙዎች በተለይም ወደ አላህ መንገድ ለሚጣሩ ዱዓቶች በርካታ የሆኑ ቁም ነገሮችን የሚያስጨብጥ፣ እንዴት አመፀኞችና እምቢተኞች ስልቶቻቸው እንደሚቀያየር፣ ዛሬም እነዚህ ፊርዓውናዊ የሆኑ ስልቶች እንዳሉ ለማየት እንሞክራለን። አላህ እንዲህ ይላል፣ ወኢዝ ናዳ ረቡከ ሙሳ አን ኢእቲ ልቀውመ ዛሊሚን። ሙሳን ጌታህ በጠራው ጊዜ የሆነውን አስታውስ። አላህ ሙሳን አናግሯቸዋል፣ ጠርቷቸዋል። በድምፅ በሚሰማ ድምፅ ሙሳ ሰምተዋል ያንን ድምፅ። አን ኢእቲ ልቀውመ ዛሊሚን ብሎ ሂድ ወደ እነዛ በደለኛ ወደ ሆኑ ሰዎች ሂድ ብሎ አላህ ሙሳን በጠራቸውና ባናገራቸው ጊዜ ተመልከቱ፣ አላህ በሚሰማ ድምፅ ይናገራል፣ ይጣራል። ይህንንም የሚጠራውንም የሚናገረውንም መልእክተኞቹ ይረዳሉ፣ ይሰማሉ። ያም ነው አላህ ሂድ ብለን አናግር ብለን ዳዕዋ አድርግ ብለን ሙሳን ጠርተነዋል ይላል አላህ ስብሓነሁ ወተዓላ።
قوم فرعون ألا يتقون.
ቀውመ ፊርዓውን፣ ወደ ፊርዓውን ህዝቦች ነው አላህ ስብሓነሁ ወተዓላ ሙሳን የላካቸው። አላ የተቁን፣ የፊርዓውን ህዝቦች እነዚህ እንዲጠነቀቁ ንገራቸው። አላህ ያዘዘውን እንዲታዘዙ የከለከለውን እንዲከለከሉ ንገራቸው ነው። እንዲህ አያደርጉምን እነኚህ ሰዎች ይጠንቀቁ። ለምንድን ነው ማይጠነቀቁት እያለ ነው አላህ ስብሓነሁ ወተዓላ።
قال رب إني أخاف أن يكذبون.
ሙሳም ዓለይሂ ሰላም ምን አሉ? ቃለ ረቢ ጌታዬ ሆይ ኢኒ አኻፉ አን ዩከዚቡን፣ እኔ እፈራለሁኝ ያስተባብሉኛል ብዬ። ይሄ ማስተባበላቸው ደግሞ ጥሩ የሆነ ስሜት አይፈጥርም፣ እምቢተኛ ይሆናሉ። እኔ ዳዕዋ ሳደርግላቸው ለእኔ ካላቸው ቦታ የተነሳ ዳዕዋዬን አይቀበሉኝም ብዬ እፈራለሁኝ አሉ ሙሳ ዓለይሂ ሰላም። ሱብሓነላህ። ምክንያቱም የምናገራቸውን ነገር ላይሰሙኝ ላይቀበሉኝ ይችላሉ። ይሄ የብዙ ዱዓቶች ስጋት ነው። እኔ ዳዕዋ ሳረግለት፣ እኔ ሳናገረው፣ እኔ ሳስተምረው ላይሰማኝ ይችላል፣ ላይቀበለኝ ይችላል። ተመልከቱ፣ ስጋት አለ። ሰው ግን የአላህን ስብሓነሁ ወተዓላ መልእክት ከያዘ፣ ማስረጃ ከያዘ፣ ተጠሪው ማንም ይሁን ማን፣ ምንም ያክል የገዘፈ አስፈሪ፣ ምንም ያክል አምባገነን ትዕቢተኛ ቢሆን ሊፈሩ አይገባቸውም። ከተቀበለ ይቀበላል፣ ካልተቀበለ ሁጃ ይቆምበታል። እነሱ ባደረጉት ዳዕዋ አላህ አጅራቸውን ከመክፈል አይወገድም። የሚደርስባቸውን ነገር ደግሞ አላህ ስብሓነሁ ወተዓላ ሊከላከልላቸው ቃል ገብቷል። ነገር ግን ይህ ስጋት አለ በዱዓቶች ዘንድ። እኔ የምጠራው ሰው አይሰማኝም፣ አይቀበለኝም። ማስረጃ ይዘህ ለዛ ጉዳይ አንተ ተገቢ ሰው ከሆንክ አትፍራ። ሙሳን ዓለይሂ ሰላም አላህ ስብሓነሁ ወተዓላ ቀጥሎ የሚላቸውን ተመልከቱ።
ويضيق صدري ولا ينطلق لساني فأرسل إلى هارون.
ቀጥለው ሙሳ ዓለይሂ ሰላም እንዲህ አሉ፣ ويضيق صدري ولا ينطلق لساني فأرسل إلى هارون። አላህ ሆይ እነዚህ ሰዎች ካስተባበሉኝ፣ መልስ ስለ እምቢ ካሉኝ፣ አልቀበልህ ካሉኝ ልቤ ይጣበባል፣ ልቤ ይረበሻል። ምክንያቱም የሚያሰጡት የሚመልሱልኝ ምላሽ ደስተኛ አያደርገኝም፣ ምላሴም አይፈታም። ሌላ ቦታ ላይ አላህን ስብሓነሁ ወተዓላ رب اشرح لي صدري ويسر لي أمري واحلل عقدة من لساني ብለው ዱዓም አድርገዋል። እናም فأرسل إلى هارون ወደ ሃሩን ወንድማቸው ዓለይሂ ሰላም ሃሩን ጋ ላክ። ጅብሪልን ዓለይሂ ሰላም ወደ ሃሩን ላከው መልእክተኛ አድርገህ ፊርዓውን ጋር ዳዕዋ እንዲያደርግ አሉ። አላሁ ስብሓንሁ ወተዓላ ይህንን ዑዝራቸውን ተቀብሏቸው ሃሩንም ብቻ ይልካል ወይስ ምንድን ነው የሚከሰተው? ቀጥሎ የሚመጣ ይሆናል። ለምንድን ነው ይሄን የተናገሩት? ምክንያታቸው ወደ ሃሩን ላከው ከኔ የተሻለ እሱ ዳዕዋ ያደርግላቸው ያሉበት ምክንያት እሳቸው ቀጥለው እንደሚናገሩት የፊርዓውን ሰዎች ጋር ያደረጉት ነገር አለ። የፊርዓውን ሰዎች ጋር ነው ያደጉት፣ ፊርዓውን ጋር ነው ያደጉት። እናም እሱ ሊሰጣቸው የሚችለው ቦታ ያለው ደረጃ የመሳሰሉት ያሳስባቸዋል። አልቀበልም ካለ ብለው ስጋት አላቸው።
ولهم علي ذنب فأخاف أن يقتلون.
ወለሁም ዐለየ ዘንቡን ፈአኻፉ አን የቅቱሉን አሉ። ለዚህም እነሱ እኔ ጋር ወንጀል አላቸው ማለት ወንጀል ሰርቻለሁኝ፣ ከነርሱ የሆነን ሰው ገድሏል ሙሳ ዓለይሂ ሰላም፣ ከዛም ተውበት አድርገዋል። አላህ ስብሓነሁ ወተዓላ በግልጽ እንደነገረን ማለት ነው። ጌታቸውን ምህረት ጠይቀው ፈገፈረ ለሁ አላህ ስብሓነሁ ወተዓላ ምሯቸዋል። እነሁ ሚን ዐመል ሸይጣን ይሄ ከሸይጣን ስራ ነው ብለው አውቀዋል። ስራቸውን ወንጀል መሆኑን አውቀዋል። ስለዚህ ዘንብ መሆኑን አምነዋል። ልብ በሉ። እናም እነሱ ጋር እኔ የሰራሁት ነገር አለ፣ ፈአኻፉ አን የቅቱሉን እፈራለሁኝ ይገሉኛል ብዬ። መፍራት ተፈጥሯዊ የሆነ ፍራቻ ይኖራል ማለት ነው። ዱዓቶች ጋር ይገሉኛል ብዬ እፈራለሁ፣ የሰሩት ነገር ስላለ፣ የገደሉት ሰው ስላለ፣ ከወገናቸው የሆነ ሰው ከሌላ ከፊርዓውን ወገን ከሆነ ሰው ጋር ተጣልቶ ተበደለ ነው ብለው ለበደሉ አጋዥ ሆነው በመቱት ጊዜ ሞቷል ያ የፊርዓውን የሆነው ወገን። ስለዚህ እፈራለሁኝ ይገሉኛል ብዬ አሉ። ነገር ግን ከዚህ ተግባራቸው ተውበት እንዳደረጉ አላህም ተውበታቸው እንደተቀበላቸው ተናግሯል። አላህ ስብሓነሁ ወተዓላ ታዲያ ለሙሳ ዓለይሂ ሰላም ዑዝር ላቀረቧቸው ምክንያቶች ምንድን ነው ምላሽ የሚሰጣቸው?
قال كلا فاذهبا بآياتنا إنا معكم مستمعون.
ቃል አላህ አላህ እንዲህ አለ፣ ቃለ ከላ ፈዝሀባ ቢአያቲና ኢና መዐኩም ሙስተሚዑን አለ አላህ ስብሓነሁ ወተዓላ። አይደለም አይገሏችሁም። ምክንያቱም ሙሳ ዓለይሂ ሰላም የፈሩት ነገር ነበር። ይህንን ነው ከላ ያላቸው፣ አይገሏችሁም፣ ሂዱ ፈዝሀባ አላቸው። ፊርዓውን ጋር ሙሳና ወንድማቸው ሃሩን ዓለይሂ ሰላም ፈዝሀባ ቢአያቲና በእኛ አንቀጾች፣ በእኛ መልእክቶች፣ በእኛ ተአምራቶች ሂዱ። አላህ ተአምራቶች ሰጥቷቸዋል። አያት ከውንያ ወሸርዕያ ይሄንን ሰጥተናቸዋል፣ ሂዱ። ስለዚህ አንድ ሰው ማስረጃ ከያዘ በኋላ ለሚያደርገው ዳዕዋ የሚያስፈሩ የሚያሰጉ ነገሮች እንኳን ቢኖሩ በአላህ ስብሓነሁ ወተዓላ ታግዞ ወደፊት መሄድ አለበት፣ ማስተማር አለበት፣ ሑጃ ማቆም አለበት፣ ሰዎችን መጣራት አለበት። አላህ ስብሓነሁ ወተዓላ ያግዘዋል። ምን አለ አላህ? ኢና መዐኩም ሙስተሚዑን። እኛ አላህ ራሱን በተዕዚም እኔ ከእናንተ ጋር ነኝ እሰማለሁኝ፣ እናንተም የምትናገሩትን ፊርዓውንም የሚናገረውን እሰማለሁኝ፣ ምን እንደሚመልስላችሁ አያለሁኝ፣ ከኔ ቁጥጥር አታልፉም፣ እያንዳንዱ ነገራችሁ ከእናንተ ጋር ነኝ፣ እኔ ከእናንተ ጋር ነኝ። አላህ የነቢያቶች የሁላቸውም ዓለይሂም ሰላም የዱዓቶች የሁላቸውም አጋዥ ነው፣ ከነሱ ጋር ነው። በእገዛው ከነርሱ ጋር ነው። ልብ በሉ፣ በእገዛው እንደሆነ የሚያሳየው እገዛ የሚፈልጉበት ሁኔታ ነው። ስጋታቸውን የጠቀሱት ይገለኛል ብዬ እፈራለሁኝ ያሉት አይደል? እዚህ ቦታ ላይ ተእይር ነው በራሱ ሲያቁ እኔ ከእናንተ ጋር ነኝ ሲላቸው አላህ አብሯቸው ነው ማለት አይደለም። ለምን? አላህ ስብሓነሁ ወተዓላ ከአርሹ በላይ ነውና። ይህንን የአላህን የእርዳታ የተእይድ አብሮነት ተቀብለው ሙሳና ሃሩን ዓለይሂ ሰላም ወደ ዳዕዋቸው እንቅስቃሴ ገቡ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.